እና የተከበራችሁ የእሙ ሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ኢንሻአላህ ቤተሰቦች like፣ share፣ subscribe በማድረግ አበረታቱ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ሪያዱ ሷሊሂን ክፍል 5 ነው። ቤተሰብ፣ ስለ ቤተሰብ ነው ኢንሻአላህ። ቤተሰባዊነት፣ ስለ ቤተሰባዊነት ነው የምናወራው ማለት ነው። ክፍል 5 ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد. ኢንሻአላህ ቤተሰባዊነት ማለት ምን ማለት ነው ይላል ሐዲሱ ሪያድ ሷሊሂን። ሙአናዊ ኢብኑ ሀይደህ ረዲየላሁ አንሁ እንዳስተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። መልእክተኛ ሆይ፣ የአንዳች ሚስት በሱ በባሏ ላይ ያላት መብት ምንድን ነው ብለው ተጠየቁ። ብዬ አልኳቸው ይላል። ስትበላ ልታበላ፣ ስትለብስም ልታለብሳት፣ ፊቷን ላትመታት፣ መልኳን ላታጥላላ፣ እንዲሁም ቤት ውስጥ ቢሆን እንጂ ከእርሷ ላትገለል ነው አሉ። ሐዲሱን ዳውድ ዘግበውታል። ፊቷን መምታት የተከለከለ መሆኑን በተጨማሪ መልከ ጥፉነቷንና አስጠሊነቷን መውቀስ በጥብቅ የተከለከለ ነው። መኝታን ከሚስቱ ለይቶ መተኛት ሚስትን ስርዓት ለማስያዝ አንዱ ስልት መሆኑንም እናያለን። አብዱላህ ኢብኑ ዑመር ኢብኑ አነስ አልአነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ታላቅ ወንጀሎችን በአላህ ማጋራት፣ ሽርክ፣ ለወላጆች ቅን ታዛዥ አለመሆን፣ ነፍስ ለማጥፋት አስጣሚ መሐላ ናቸው ብለዋል። ሐዲሱን ሙስሊም ዘግበውታል። እነኚህ ወንጀሎች ታላላቅ ወንጀሎች ውስጥ ናቸው። ስለዚህ መጠንቀቅ አለብን። አስጣሚ መሐላ ማለት በውሸት መመስከር ማለት ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት አንድ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይበልጥ ጓደኛው የሚያገባ ሰው ማን ነው አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም እናትህ አሉት። በድጋሜ ከዚያስ ቀጥሎ ማን ነው አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም እናትህ አሉት። ሰውየው ከዚያስ ቀጥሎ አላቸው። አሁንም ነቢዩ ሰለላሁ ዐለይሂ ወሰለም እናትህ አሉት። ለአራት ጊዜ ከዚያስ ቀጥሎ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አባትህ ብለው መለሱለት። ሐዲሱን ቡኻሪና ሙስሊም ዘግበውታል። በሌላ ዘገባ ደግሞ የአላህ መልእክተኛ ሆይ፣ ይበልጥ ለጓደኛው የሚገባው ሰው ማን ነው ብለው ጠየቃቸው። ነቢዩም ሰለላሁ ዐለይሂ ወሰለም እናትህ፣ ከዚያ እናትህ፣ ከዚያም እናትህ፣ ከዚያም የቅርብ ዘመድህ፣ ከዚያ የቅርብ ዘመድህን አሉት። እናት ከልጁ መወለድ እስከ ሞቱ ድረስ ከፍተኛ መስዋዕትነት የከፈለችና የምትከፍልም መሆኗን ከፍተኛ አትኩሮት ለመስጠት ነው። የእናት ደረጃ ከአባት የበለጠ ከፍተኛ ስፍራ እንዳለውም ሐዲሱ ያሳያል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ከሙእሚኖቹ የሙሉ እምነት ኢማን ባለቤት ከመካከላቸው መልካም ስነ ምግባር ያለው ነው። ከእናንተ ውስጥ በላጮቹ ለሴቶቻቸው ምርጥ የሆኑ ናቸው ብለዋል። ሐዲሱን ቲርሚዚ ዘግበውታል። ባል ለሚስቱ ብሩህ ፈገግታ ማሳየት፣ በትዕግስት ነገሮችን ማስተናገድ እንዲሁም እርሷን መንከባከብ እንደሚገባውም ተናግረዋል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
በአላህ መንገድ ላይ ወጪ ካደረገው 1 ዲናር ለአንገት ባሪያ ከባርነት ነፃ ለማውጣት ከለገስከው 1 ዲናር ለችግረኛ ከመጸወትከው 1 ዲናር ለቤተሰብህ ቀለብ ካዋልከው 1 ዲናር በአላህ ዘንድ ትልቅ ምንዳ የሚያስገኝ ለቤተሰብህ ቀለብ ያዋልከው ነው ብለዋል። አቡ አሊ ጠልቅ ኢብኑ አሊ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ባል ሚስቱን ለጉዳይ ከጠራት በፍጥነት ትምጣ፣ ከምድጃ ላይ እንኳ ብትሆን ብለዋል። ሐዲሱን ትርሚዝ፣ ነሳኢ ዘግበውታል። ባል በሚስቱ ላይ ያለው መብት በግልጽ ያሳያል። ሚስት አላህ ዋጂብ ባደረገባት ነገር ሁሉ ባሏን ማስደሰት ወይም ማርካት አለባት ብለዋል። አቢ አብዱራህማን አብዱላህ ኢብኑ መስዑድ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ዘንድ ይበልጥ በላጭ ተወዳጅ ስራዬ የት ነው በማለት ጠየቋቸው። ሶላት በወቅቱ መስገድ አሉ። ከዚያ ቀጥሎ አልኳቸው፣ በአላህ መንገድ ላይ መታገል አሉ። ሐዲሱን ሙስሊም ዘግበውታል። አንድ ሰው ሸሃዳ ከያዘ በኋላ ሶላት መስገድ ግዴታ ነው። ከሶላት ቀጥሎ ጂሃድ በአላህ መንገድ መታገልም ትልቅ ስፍራ አለው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሴት ልጅ ባሏ ከመኖሪያ አካባቢ ባልራቀበት ሁኔታ እያለ ሱና ጾም አይፈቀድላትም። በፈቃዱ ቢሆን እንጂ ቤቱን በሌላ መፍቀድ የለባትም ብለዋል። ሐዲሱን ሙስሊም ዘግበውታል። ሚስት ባሏ ሳይፈቅድላት የሱና ጾም መጾም ሐራም ነው። በሻው ጊዜ መደሰት መብቱ ያለ ፈቃድ መጋፋቷ፣ ያለ ባሏ እውቅና አንድም ሰው ወደ ቤቷ ማስገባትም አይፈቀድላትም። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። አንድ ሰው ለሌላው እንዲሰግድ የማዝ ብሆን ኖሮ ሚስት ለባሏ እንድትሰግድ አዝ ነበር ብለዋል። ሐዲሱን ትርሚዚ ዘግበውታል። ሚስት ለባሏ መታዘዝና መብቱን ማክበር ግዴታዋ ነው። በተጨማሪም ከአላህ ውጭ ለማንም መስገድና ማጎብደድ እንደማይፈቀድ የሚያሳይ ሐዲስ ነው። ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ በክፍል 6 ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቪዲዮውን እስከ መጨረሻው አዳምጡት፣ ትጠቀሙበታላችሁ። ከወደዳችሁት like፣ share፣ subscribe አድርጋችሁ አበረታቱ። ኢንሻአላህ